ይቺ ራሻዊ ሴት ከ boyfriend ዷ ጋር መቀጠል አልፈለገችም። እንለያይ ትለዋለች። ከዛ ሰቀላት። Literally እጅና እግሯን ሚስማር መቶ ሰቀላት። በሱ ብቻ አላበቃም፣ በእሳት አቃጠላት። ከዛ እንዴት የእስር ጊዜውን ለማምለጥ እንዳሰበና ሙሉ ታሪኩን ላጫውታችሁ። ፎቶ ላይ የምታዩዋት የ40 ዓመት ሴት ስትሆን ስሟ ኦክሳን ይባላል። እቺ ሴት ከሞት አፋፍ እንዴት እንደተረፈች ስትሰሙ ለማመን ነው የሚከብዳችሁ። ታሪኩ ራሻ ውስጥ የተፈጠረ የቅርብ ጊዜ ታሪክ፣ እንደ አብዛኛው ታሪክም በፍቅር ነበር የተጀመረው። ፎቶ ላይ የምታዩዋት ኦክሳን በህይወቷ ስኬታማ የሚባል ህይወት የምትኖርና አንድ ትልቅ ድርጅት ውስጥ የ HR manager ነበረች። ከዛም ከ33 ዓመቱ ኦሌግ ጋር ትገናኝና date ማድረግ ይጀምራሉ። ኦሌግ መጥፎ ሰው እንደሆነ እያወቀች ነበር date ማድረግ የጀመረችው። Boyfriend ዷ ከዚህ በፊት በዝርፊያ ወንጀል፣ መኪና በመስረቅ፣ ሰክሮ በማሽከርከር፣ ብቻ ያልሰራ ወንጀል የለም። በዚህ ሁሉ ወንጀል ተከሶ ታስሮ ነበር። ኦክሳን ግን boyfriend ኤ መቼም አይጎዳኝም ብላ ነበር የምታስበው። ግን ፊቷን ይዩት። ይሄ እንግዲህ boyfriend ዷን ከማግኘቷ በፊት የነበረ መልኳ ሲሆን ይሄ ደግሞ ኦሌግን ካገኘች በኋላ መለያየት አለብን ስትለው መልኳን እንደዚህ አድርጎ ካበላሸው በኋላ ነው። ኦክሳን በፍጹም እንደዚህ ያደርገኛል ብላ አንድ ቀን አስባ አታውቅም። ስለዚህ በሚሰራበት የጋራዥ ቦታ እያለ አብረው መሆን እንደማይችሉ ትነግረዋለች። እንደዛም ካለችው በኋላ መጀመሪያ በጣም ደበደባት። በመቀጠልም እንዳትንቀሳቀስ እጅና እግሯን ከእንጨት ጋር በማሰር አጣብቆ ሰቀላት። እሷም ያደረገባትን ሁሉ ተናግራለች። በዚህም አላበቃም። በጣም እንድትሰቃይ ብሎ ካሰራት በኋላ በእሳት እያቃጠላት ቆሞ ሲጋራ እያጨሰ ይመለከታት ነበር። ኦክሳንም ስትናገር በእጁ የእሳት ማጥፊያ ይዞ ነበር፣ ነገር ግን አይጠቀመውም ነበር። ይልቁንም እሳቱ ሲያቃጥላት ይመለከታት ነበር። እኔ ሊገባኝ የማይችለው ነገር አንድን ሰው እወደዋለሁ እያሉ የሚጎዱት ነገር ነው። ስለምወዳት አሲድ ደፋውባት፣ ስለምወደው የሌላ ሰው እንዳይሆን ብዬ መርዝ አበላሁት። ይሄ ፍቅር ሳይሆን ሰይጣን ነው። እንደዚህ የሚሰማችሁ ሰዎች በአቅራቢያችሁ ወደሚገኝ ቤተ ክርስቲያንና መስጂድ ሂዱ። ከዛ ይህ አረመኔ boyfriend ዷ በዚህ አላበቃም። እያቃጠላት እሱ ስቃይዋ አልበቃ ብሎት የተቃጠለው ቆዳዋን ከሰውነቷ ላይ ይልጠው ነበር። ታዲያ ይሄ ሁሉ ስቃይና ግፍ ደርሶባት አምልጣ ፍርድ ቤት ቆማ እሱ ላይ መመስከሯ ቢያስደንቅም boyfriend ዷ ግን በእሳት ካቃጠላት በኋላ ምን እንደተፈጠረ አታምኑ። ከተሰቀለችበት ሚስማሩን ከእጇ ካወጣና ካወረዳት በኋላ መኪና ውስጥ እንድትገባ ነገራት። እሷም መኪና ውስጥ መግባት ፈርታ ነበር። ግን እምቢ ብትለው በቀላሉ እንደሚገላትና አካባቢ ውስጥ ባሉት አንዱ ጫካ ቦታ እንደሚቀብራት ስላሰበች እሺ ብላው ገባች። እሱም መኪና ውስጥ ካስገባት በኋላ ወደ ሌላ ከተማ መንዳት ቀጠለ። እሷም በመሃል የሆነ ሀሳብ መጣላት። እጁን ጎትቼ ከሌላ መኪና ጋር ባጋጨው ሰው ስለሚመጣ ይደርስልኛል ብላ አሰበች። ከዛም እሱ እየነዳ እያለ እጁን ጎትታ ከመኪና ጋር አጋጨችው። ከዛ ሁለቱም መኪኖች ቆሙ፣ ሰው ተሰበሰበ። ከዛም boyfriend ዷ ከቆየ እንደሚታሰር ስለገባው ጥሏት አመለጠ። ከዛም ትንሽ ቆይቶ ፖሊሶች መጡ። ኦክሳንንም ሲያዩዋት በጣም ደነገጡ። በእሳት ተቃጥላ ተደብድባ፣ እንዲሁም ቆዳዋ ከሰውነቷ ላይ ተልጦ ነበር። ወዲያው በአፋጣኝ ሆስፒታል ወሰዷት። ዶክተሮችም ህይወቷን ሊያተርፉ ችለዋል። ግን ጥያቄ አለ ለእናንተ፣ ይህ ሰው እንዴት ነው መቀጣት ያለበት? እናንተ ብትሆኑ እንዴት ነው የምትቀጡት? ደግሞ በጣም የሚገርመው ጠበቃው ነው። ለዳኛው ምን ብሎ ማስተባበያ ይሰጣል? ኦክሳንን በጣም ነው የሚወዳት። እጅና እግሯን ከእንጨት ጋር አጣብቆ እሳት ሲለኩስባት እሷን ለመግደል አስቦ አልነበረም ብሏል። እና ምን ለማድረግ ፈልጎ ነበር? ያው ለፍቅሩ ምላሽ የራሽያ ፍርድ ቤት በ12 ዓመት ጽኑ እስራት ቀጥቶታል። የራሽያ ፍርድ ቤት ቀላል ባይሆንም ለሰራው ለዚህ ግፍ ግን 12 ዓመት በቂ አይመስለኝም። ከዛ ምን ይላል? ለኦክሳን ያለኝን ፍቅር ለመግለጽ ፍቅር ከዩክሬን ጋር ባለው ጦርነት ሄጄ እዋጋለሁ ብሏል። ራሽያ አንድ መመሪያ ነበራት። አንድ ታሳሪ ለሀገሩ 6 ወር ከተዋጋ በምህረት ይለቀቅ ነበር። በዚህም መንገድ 50 ሺህ አረመኔ ታራሚዎች በዚህ መልኩ ከእስር ቤት ነጻ ወጥተዋል። ራሽያ ግን አሁን ላይ ይህንን መመሪያ አሻሽላ አንድ ሰው ነጻ የሚወጣው ጦርነቱ እስኪያልቅ ከተዋጋ ድረስ ብቻ ነው ብላለች። ይህ ታሪክ የቅርብ ጊዜ ታሪክ ነው። October 2023 የተፈጸመ ታሪክ ነው። Almost አንድ ዓመት። ዩክሬንና ራሽያ ነገ ቢታረቁ ይህ ሰው በነፃ ሊለቀቅ ነው። ከዛ ሌሎች ሴቶችን date ማድረግ ይጀምራል፣ ወደ ስራው ይመለሳል፣ normal ህይወቱን ይቀጥላል ማለት ነው። እኔ በበኩሌ ፍርዱ ምንም አላስደሰተኝም።
እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስካሁን አብሬያችሁ የቆየሁት ማኪር ነበርኩኝ። እውነተኛ ታሪኮች የሚመቻችሁ ይህም ቤተሰብ subscribe በማድረግ መቀላቀል ትችላላችሁ። በሳምንት ሁለት ጊዜ ሐሙስና እሁድ ቪዲዮ ለመልቀቅ እየሞከርኩ ነው። በዚህ መሀል ስለምታበረታቱኝ በጣም አድርጌ አመሰግናለሁ። Already subscribe ያደረጋችሁ ቤተሰቦቼ ደግሞ የደውሏን ምልክት በማብራት ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል። በሚቀጥለው የወንጀል ታሪክ እስከምንገናኝ ከወንጀል ራቁ።